በጌዴኦ ዞን የወናጎ ወረዳ ፖሊስ አዛዥ ምክትል ኢንስፔክተር ብሩ ማርቆስ በተጠናቀቀው የበጀት ዓመት በወረዳው ወንጀልን በመከላከል የአካባቢውን ሰላም ከማረጋገጥና የአባላትን አቅም በመገንባት ቀልጣፋና ፍትሐዊ አገልግሎትን ተደራሽ ለማድረግ የተከናወኑ ተግባራት አበረታች ውጤት ማስመዝገባቸውን አስታውቋል።
ማህበረሰቡ አገልግሎቱን የፖሊስ አገልግሎት በቅርበት እንዲያገኝ የአገልግሎት መስጫ ማዕከል በታችኛ መዋቅር ወይም በቀበሌ ተደራሽ ማድረግ ስራ በስፋት የተሰራበት አግባብ አለ። ሌላኛው የኮንትሮባንድ ወይም ደግሞ ህገወጥ የንግድ ቁጥጥርን በሚመለከት ነው። በዚህም አመርቂ ወይም ደግሞ የተሻለ ውጤት የተመዘገበበት እንደሆነ ማወቅ እንችላለን።
ህገወጥ ንግድ እንቅስቃሴን ለመቆጣጠር ከህብረተሰቡ ጋር በቅንጅት በተደረገው ጥረት 41 ሚሊዮን 211,520 ብር ዋጋ ያላቸው የኮንትሮባንድ እቃዎች ተይዘው ለመንግስት ገቢ መደረጉን ጠቁመው፣ በቀጣይም ህዝብና መንግስትን በሚጎዱ የወንጀል ድርጊቶች ላይ የተሰማሩ ክፍሎችን ለማረም በሚደረገው ጥረት ከጎናቸው ለሚሆነው ህዝብ ያላቸውን አድናቆት ገልጸዋል። በውይይቱም የወናጎ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ይስሐቅ አሰፋ የወረዳው ፖሊስ በበጀት ዓመቱ በርካታ የወንጀል መከላከልና የአቅም ግንባታ ስራዎችን ማከናወኑን ጠቁመው፣ በተለይም ህገወጥ የህጻናት ዝውውርን በመከላከል፣ አስከፊን የመንገድ ትራፊክ አደጋን ለመቀነስ፣ ህገወጥ የንግድ እንቅስቃሴን ለመቆጣጠርና ሌሎች የህብረተሰቡን የልማት ተጠቃሚነት በሚያረጋግጡ ማህበራዊ ስራዎች በመሳተፍ በርካቶችን ተጠቃሚ ማድረግ መቻሉን ገልጸዋል።
ከዚህ በፊት የሴክተር አፈጻጸም በሚመለከታቸው በሴክተሩ ባለሙያ ብቻ ነበር አፈጻጸም የሚገመገመው። የኔ አፈጻጸም ግምገማ ግን ህዝባዊ መሆን አለበት። እኛ በምንሰራው ስራ ህዝብም አስተያየት ይስጥበት። በዚሁም በተጨማሪ ደግሞ ስንሰራ ድካሞች ይኖሩብናል። እነዚህ ድካሞችም ደግሞ ከህዝብ ወስደን ለቀጣዩ ብቁ መሆን አለብን በሚል ያዘጋጁት አንደኛ እሱ ነው።
የወረዳው ነዋሪዎችም ፖሊስ ወደ ህብረተሰቡ ይበልጥ ቀርቦ የአካባቢውን ሰላም በዘላቂነት ለማስጠበቅና ስርቆትን ጨምሮ የተለያዩ የወንጀል እንቅስቃሴዎችን ለመከላከል በቁርጠኝነት እየሰራ በመሆኑ ምርትና ምርታማነታቸውን ለማሳደግ በርትተው እየሰሩ መሆናቸውን ተናግረዋል።
ወንጀል አሁን ትንሽ እየቀዘቀዘው መጥተዋል። አሁን ሌባም እስከዚህም አይደለም። ህዝቡም ደግሞ በተረጋጋ ሁኔታ አንድ ትንሽ ነገር ብንደውል ፓትሮል እየላኩ ከና ጋር በእግር እየመጣ
ህብረተሰቡ ከፖሊስ ጋር፣ ፖሊስ ከህብረተሰቡ ጋር በመሆን ጥሩ ስራ እየሰራ፣ እያበረታታ፣ ቤት ለቤት እየሄደ እያስተማረ ያለበት ነገር ያየሁትና እኔ በአካል ያየሁት ነገር ስለሆነ ይሄ ቢቀጥልና ቢበረታ ጥሩ ነው የሚል ሀሳብና አስተያየት ነው ያለኝ።